የሩታ ወንድሞና የሩታ ድራማ አበቃ። ልጅቱ አዎ በብር ገዝተኝ ነው እንጂ እኔ አብርሽ ግንኙነትም የለኝም ፍቅረኛዬም አይደለም ማለች እውነቱን ተናገረች። በዛ ምክንያት ሩታ ታመመች ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የስለ ህይወት ሚዲያ ተከታዮች እንኳን ወደዚህ ቻናል መጣችሁ። ቻናል እና subscribe፣ like፣ share በማድረግ አበረታቱኝ። ስለምታበረታቱኝ አመሰግናለሁ። እንግዲህ ዛሬ አብርሽ ሩታ አክስቷ ናት መሰለኝ፣ አክስቷ ገነት የምትባለዋ እና ልጅቷ መታ ነበረና ያው እንግዲህ እውነት ልትናገር ትንሽ ጫፍ ደርሳለች ማለት ነው። ትንሽ ትንሽ ጫፍ ደርሳለች። እሱ ምንድን ነው በቃ ውሸቷን ነው፣ ምንም ነገር ውሸቷን ነው ማለት ነው። ድራማ እየሰሩበት ነው። እኔ በነገራችን ላይ አሁንም አብርሽ እነዛ ልጆች በቃ ከነዛ ልጆች ጋር አትገናኝ ስትባል አንተ አልሰማህም ነበረ ማለት ነው። አልሰማም። ምክንያቱም እነሱ በጣም መጥፎች ናቸው። ዲኤንኤውን ውጤቱን ይቀይሩታል ሲባል ያው እንግዲህ ምን ላይ ሰጥቷል። እኔ ከእሷ ጋር ያው እንግዲህ ነፍሰ ጡር ስለሆነ የሩታ እንዴት ነው በዚህ ሰሞን የሩታ ግን ሆድ በዚህ ሰሞን አለ። ምን ትላላችሁ ቤተሰብ? የሩታ ሆድ በዚህ ሰሞን እንዴት ነው? ገፋ ገፋ እያለ ነው። ግን እርግጥ የ5 ወር አይመስልም ለመናገር፣ ምክንያቱም 5 ወር አይመስልም። ግን እርግጥ እኮ አሁን ስለወፈረች ቦርጭ ስላደረገች ሁላችንም ስንለብስ የሆነ እዚህ ጋር ልክ እንደዚህ body ልብስ አሁን እንደዚህ ሙሉ ልብስ እንደዚህ የምንለብስ ቦርጫችን ነፍሰ ጡር ነው የሚመስለው ማለት ነው። እና ለዛ እንጂ ያረገዘ አይመስለኝም ማለት ምንም እርጉዝ አትመስልም፣ ግን ወፍራለች እውነት ለመናገር። አዎ ግን ከሆነም ደግሞ በሰላም እንግዲህ ተገላጋይ ማለት ነው። ሌላ ምንም ግን የምልሽ ማለት ነው እንደዚህ ሆነሽ ነገር ነገር እንደዚህ እንኳን ሆነሽ እስኪ እንትን በይ፣ ሰላም ሆኚ፣ ሰላም ፍጠሪ። በቃ ነገር ነገር እንትን አትበይ ማለት ጥሩ አይደለም እውነት። ወደ ቤትሽ ተመለሽ፣ ህይወትሽን ኑሪ፣ ህይወትሽን ኑሪ፣ ወደ ቤትሽ ተመለሽ። ይህን የሚያወጣሽ حبيبتي ሌላ ነገር የሚያወጣሽ ነገር የለም። ምክንያቱም ልጅቷ ማለት ነው አብርሽ ዩቲዩብ ከፈለሽ ዩቲዩብ ከፍትልሻለሁ፣ የፈለግሽውን ብር ካስፈለገሽ ብር እሰጥሻለሁ፣ ከህይወቴ ውጪ አላት ማለት ነው። እኔ ከአንተ ብር ማን አመጣሽ? እኔ አስገድዶኝ እንዲህ አስገድደው እኮ ብር ከፍሏት እኮ ነው ያመጣት ማለት ነው። አስገድደውሽ አይደለም። አንቺ ደግሞ ውሸታም ብር አስከፍሎሽ ነው። ለምን እውነቱን አትናገርም? ይህቺ ገነት የምትባለው እኮ እውነቷን እኮ አንቺ ውሸታም ነሽ። ስለዚህ ከካሜራ ጀርባ ማውራት አለብሽ። አውሪ ስትባል አታወራም። ሩታ ደግሞ የምታምናት ነገር እንቅልፍ ናት ይህች ሩታ የምትባለው እውነት። ለምንድን ነው እሷን የምታምኛት? እንዴት እሷን ታምኛለሽ? ያምሻል እንዴ? እንዴት ታምኛለሽ እሷን? እሷን ማመን የለብሽም። እሷ እኮ ተከፍሏት ነው። እነዛ መጥፎች ናቸው። አብርሽ ከነዛ ልጆች ጋራ መገናኘት የለብህም። በፍጹም መገናኘት የለብህም። እነሳ በጣም ልጆቹ መጥፎ ናቸው ማለት መጥፎ ናቸው። ሲጀመር እህቲቱም እኮ ተናግራለች፣ እህቲቱም ተናግራለች። እኔ እነዚህ ልጆች አላውቃቸውም ብላለች ሜላት ማለት ነው። ስለዚህ ሜላት ከተናገረች ቆይ ግን ማለት እኔ ብዙ ጊዜ የሚገርመኝ ነገር አለ። ቆይ ግን ሩታ ማለት ለምንድን ነው ቤተሰብ ጋር የማትቀላቀሉ? ለምንድን ነው ቤተሰቦቿ ጋር የማትሆነው? ምንና ነው ያኔ አትወደድም፣ ያኔ ጥሩ አይደለችም፣ ከቤተሰብ ጋር አትቀላቀልም። አንድ ቀን ብቻ እናቷ አብራ ቪዲዮ ሰራች እንጂ ይህን ያህል ጊዜ ሲሆን እንኳን ከቤተሰብ ጋር ከወንድሞቿ ጋር ከአባቷ ጋር ምናምን እየሆነ አትሰራም። አሁን አዲስ አበባ ናት። እርግጥ እነሱ ደግሞ ቤተሰቦቿ የት ናቸው ግን? ቡታጅራ ይመስሉኛል። ግን ቢሆንም ምንም አትቀላቀልም። ምንድን ነው ችግሩ? ማለት እሷን አትወዷትም ወይ የምትሰራው ድራማ ነገር እየደበራቸው ምናምን ለመናገር የምሰራው ነገር በጣም ጥሩ አይደለም። የምሰራው ነገር ለዛ ይሆናል። ግን አንቺ ቤተሰቦች የሚጠሉትን ስራ አትስሪ። ለምን ትሰሪያለሽ አንቺ? አዎ ድራማም ቢሆን ግን የዚህን ያህል ውሸት፣ የዚህን ያህል ለብር ብላችሁ የዚህን ያህል እስከዚህን ድረስ ድራማ መሄድ ጥሩ አይደለም። በትዳር ማማረት፣ በትዳር ማማረት ይህ ምን የሚሉት ነገር ነው? በእውነት ይሄ ምንም የሚመከር ነገር አይደለም። ይሄ አይመከርም፣ ጥሩ አይደለም፣ ጥሩ አይደለም። ነገ ይጸጽትሻል። በትዳርሽ የምታማርችው ማለት ነው። ነገ በምትፈልጊው ብር ትዳርሽ መከበሪያሽ ነው አይደል? መከበሪያሽ ከሆነ ትዳርሽ ማክበር አለብሽ። አንቺ ግን ዝም ብለሽ አስሩ ወንድ እያመጣሽ አስሩ ወንድ እየመጣሽ በቀኝ ጭቅጭቅ ሰላም አትፈልጊም ማለት ሰላም አትፈልጊም ማለት ለመናገር ሰላም የሚባል ነገር ትናንት እንዴ በቃ እነሱ ድራማ ነው። ወደ ህይወትሽ ተመለሽ። ወደ ህይወት እነሱ የሚሰሩ እየሰሩብሽ ያለው ድራማ ነው። ወደ ህይወትሽ ተመለሽ ስትባይ ሰሚም አንቺ ካልሰማሽ ደግሞ ያኔ ማለት አስቸጋሪ ነው። መስማት አለብሽ حبيبتي፣ መስማት አለብሽ። ነገ የሚጸጽተሽን ነገር አታድርጊ። አሁን አንቺ ልጅ ነሽ እና እናትሽ ጋር ተደዋይ፣ ሰላም እንትን በይ፣ ተደዋይ። ምንድን ነው ችግሩ? ለምንድን ነው ከቤተሰቦች ጋር የማትስማሚ? ለምንድን ነው ከቤተሰብ የማትሄጂው? እነሱ የማይመጡም አንቺ የማትሄጂም? የሆነ ብቸኛ ሰው ሀገር ላይ ያለ ሰው ብቸኛ ነው የምትመስለው። እንዴት ነው ቤተሰብ ማከስት አጎት ምናምን ምናምን ምንም የለም። አንቺን ያኔ ማለት ያው ለምንድን ነው ያገለሉሽ? አልገባኝም። እኔ ስላልገባኝ ነው። እውነት ቤተሰቦቿ ለምንድን ነው ያገለሏት? እናንተ አስቡ እስኪ። ለምንድን ነው የምትሰራው ነገር ምንም አልጣማችሁም። ውሸቷ ምኗ ምኗ ማለት ነው። እና እንጂ ከቤተሰብ ውጭ የሆነ ነገር አሁን እግዚአብሔር ይመስገን አሁን አብርሽ ያፈቅርሻል። አሁን እየለመነሽ ነው። ወደ ትዳርሽ ተመለሽ፣ ህይወትሽን ኑሪ፣ ከሚዲያ ራቅ በይ። አሁን አንቺ ነፍሰ ጡር ነኝ ብለሻል። ነፍሰ ጡር ከሆንሽ ደግሞ ጭቅጭቅ አያስፈልግም። ራቅ በሽ ከሚዲያ ህይወትሽን ኑሪ። ሁሉ ነገር ታይ። እሱ በሚሰራው ራሱ ይበቃችኋል። አብርሽ ብቻ በአብርሽ ዩቲዩብ ብቻ መአት ዶላር ነው የምታገኙት። መአት ዶላር ማለት ነው። እኔ አስታውሳለሁ ዩቲዩብ በጣም የሚከፍላችሁ የሆነ ልጅ ይሄ ማን ብቻ አላውቅም፣ የሆነ ልጅ ዩቲዩብ ላይ ነው እና በታሪኩ ነፍሱን ይማረውና በታሪኩ ባባ ሞት 150 view አለው ማለት ነው። አይቼዋለሁ በዛ ሰዓት ማለት ነው። እና ስንት እንደከፈለ 300 ዶላር እንግዲህ አስቡ። በአንድ ቪዲዮ 300 ዶላር 150 view ነበረው በዛ ሰዓት ማለት ነው። ያ ማለት በዛ ሰዓት በምንዛሬው 18 ሺህ ብር ነበረ። በዛ ማለት በጣም ዶላሩ ሳይጨምር ድሮ ማለት ነው። የዛሬ 2 ዓመት ማለት ነው። ታሪኩ ባባ እንደሞተ ታስታውስ እንደሆነ ያንን ለሚስቱ ሰጠ ማለት ነው። ለቃል ኪዳን እና የሰጠ ማለት ነው። እሱ እኔ በሰው ሞት እኔ እንትና ብር አልቀበልም ብሎ ሲሰጥ እኔ አስታውሳ ሰጥቻለሁ ማለት ሰጥቻለሁ ሲል እኔ አስታውሳለሁ። ይህ ማለት በአንድ ቪዲዮ እነሱ 100 150 view አላቸው፣ 200 view አላቸው። ይህ ማለት እነሱ ቢያንስ በአንድ በሳምንት ሶስት ቪዲዮ ቢሰሩ በየሳምንት በሳምንት 300 300 800 800 ዶላር አስቡ። በወር እኮ 3000 ዶላር ያገኛሉ በአንድ ቪዲዮ በአንድ ቻናል ብቻ ማለት 3000 ዶላር ደግሞ እንግዲህ እናንተ ማሰብ አያቅታችሁ ቤተሰብ። ስለዚህ ዩቲዩብ በደንብ ነው የሚከፍላችሁ። ስለዚህ በደንብ እየከፈላችሁ እንደዚህ አንቺ እዚህ ጋር መተሽ እኝኝ የምትይው ለምንድን ነው ማለት በሱ ቻናል ብቻ ይበቃችኋል እኮ ዩቲዩብ አይደለ እንዴ? ለምንድን ነው የዚህኛ ውሸት ለዚህኛ ጭቅጭቅ? ትዳርሽን ጾለት ትዳርሽን ለምን እንትን አትይም? እርግጥ ብር አይጠገብም። የሆነ ነገር ስትይዙ የሆነ ነገር ያምራቸዋል። የሆነ ነገር ስትይዙ የሆነ ነገር ምኞት እንትን አይልም። ገባችሁ አይደለም? ግን የቤታችን እያዩ እናንተ እንትን ማለት ነው ፈጣሪ እያመሰገኑ መኖር ነው እንጂ እንደዚህ ለብር የዚህን ያህል መውረድ ቤተሰቦችሽ አይፈልጉም። የማይፈልጉትን ነገር አንቺ ማድረግ የለብሽም፣ ማድረግ የለብሽም። እውነት ለመናገር ጥሩ አይደለም። እና እንደዛ ነው። አብርሽዬ ይቀፍራል እንዴ አብርሽ ወፈርክ እኮ በሰላም ነው? ስፖርት እየሰራ ነው ግን ወፍረህ እውነት ለመናገር ማለት አንዳንዶቹ commentator ኦች እኮ ናቸው የሩታ እርጉዝና ወደ አብርሽ ሄደ እንደ እያሉ እውነት ተመችቷል። ወፍረሃል፣ በቃ ለውጥማ አለ። ስለዚህ ህይወታችሁን ኑሩ። ፈጣሪ ማለት ነው ትዳራችሁን እውነት ልትናገር ትንሽ ጫፍ ደርሳለች ማለት ነው። ትንሽ ትንሽ ጫፍ ደርሳለች። እሱ ምንድን ነው በቃ ውሸቷን ነው። ምንም ነገር ውሸቷን ነው ማለት ነው። ድራማ እየሰሩበት ነው። እኔ በነገራችን ላይ አሁንም አብርሽ እነዛ ልጆች በቃ ከነዛ ልጆች ጋር አትገናኝ ስትባል አንተ አልሰማህም ነበረ ማለት ነው። አልሰማም። ምክንያቱም እነሱ በጣም መጥፎች ናቸው። ዲኤንኤውን ውጤቱን ይቀይሩታል ሲባል ያው እንግዲህ ምን ላይ ሰጥቷል። እኔ ከእሷ ጋር ያው እንግዲህ ነፍሰ ጡር ስለሆነ የሩታ እንዴት ነው በዚህ ሰሞን የሩታ ግን ሆድ በዚህ ሰሞን አለ። ምን ትላላችሁ ቤተሰብ? የሩታ ሆድ በዚህ ሰሞን እንዴት ነው? ገፋ ገፋ እያለ ነው። ግን እርግጥ የ5 ወር አይመስልም ነው ለመናገር፣ ምክንያቱም 5 ወር አይመስልም። ግን እርግጥ እኮ አሁን ስለወፈረች ቦርጭ ስላደረገች ሁላችንም ስንለብስ የሆነ እዚህ ጋር ልክ እንደዚህ body ልብስ አሁን እንደዚህ ሙሉ ልብስ እንደዚህ የምንለብስ ቦርጫችን ነፍሰ ጡር ነው የሚመስለው ማለት ነው። እና ለዛ እንጂ ያረገዘ አይመስለኝም ማለት ምንም እርጉዝ አትመስልም፣ ግን ወፍራለች እውነት ለመናገር። አዎ ግን ከሆነም ደግሞ በሰላም እንግዲህ ተገላጋይ ማለት ነው። ሌላ ምንም ግን የምልሽ ማለት ነው እንደዚህ ሆነሽ ነገር ነገር እንደዚህ እንኳን ሆነሽ እስኪ እንትን በይ፣ ሰላም ሁኚ፣ ሰላም ፍጠሪ። በቃ ነገር ነገር እንትን አትበይ ማለት ጥሩ አይደለም እውነት። ወደ ቤትሽ ተመለሽ፣ ህይወትሽን ኑሪ፣ ህይወትሽን ኑሪ፣ ወደ ቤትሽ ተመለሽ። ይህን የሚያወጣሽ حبيبتي ሌላ ነገር የሚያወጣሽ ነገር የለም። ምክንያቱም ልጅቷ ማለት ነው አብርሽ ዩቲዩብ ከፈለሽ ዩቲዩብ ከፍትልሻለሁ፣ የፈለግሽውን ብር ካስፈለገሽ ብር እሰጥሻለሁ፣ ከህይወቴ ውጪ አላት ማለት ነው። እኔ ከአንተ ብር ማን አመጣሽ? እኔ አስገድዶን እንዲህ አስገድዶ እኮ ብር ከፍሏት እኮ ነው ያመጣት ማለት ነው። አስገድዶሽ አይደለም። አንቺ ደግሞ ውሸታም ብር አስከፍሎሽ ነው። ለምን እውነቱን አትናገርም? ይህቺ ገነት የምትባለው እኮ እውነቷን እኮ አንቺ ውሸታም ነሽ። ስለዚህ ከካሜራ ጀርባ ማውራት አለብሽ። አውሪ ስትባል አታወራም። ሩታ ደግሞ የምታምናት ነገር እንቅልፍ ናት ይህች ሩታ የምትባለው ነው። ለምንድን ነው እሷን የምታምኛት? እንዴት እሷን ታምኛለሽ? ያምሻል እንዴ? እንዴት ታምኛለሽ እሷን?
እሷ ማመን የለብሽም። እሷ እኮ ተከፍሏት ነው። እነዛ መጥፎች ናቸው። አብርሽ ከነዛ ልጆች ጋራ መገናኘት የለብህም። በፍጹም መገናኘት የለብህም። እነሳል በጣም ልጆቹ መጥፎ ናቸው ማለት መጥፎ ናቸው። ሲጀመር እህቲቱም እኮ ተናግራለች፣ እህቲቱም ተናግራለች።